ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊ የውበታችን ዝግጅታችንን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የዛሬውን የውበታችን ዝግጅታችንን ወደ እናንተ የምናደርሰው ከአዲስ አበባ 435 ኪሎ ሜትሮችን አቆራርጠን እዚህ የአዊ ብሔረሰብ ከተማ እንጅባራ ላይ እንገኛለን። እንጅባራ ላይ በተገኘንበት ወቅት እነሱ አዲናስ ብለው ተቀብለውናል። እኛ ደግሞ ሴንቶናስ ብለን ገብተናል። በብሔረሰቡ ቋንቋ አዲናስ ማለት እንኳን ደህና መጣችሁ ማለት ነው። ሴንቶናስ ማለት ደግሞ እንኳን ደህና ጠበቃችሁን እንደማለት ነው። እንግዲህ እናንተም ፕሮግራማችን እስኪጠናቀቅ ከጠበቃችሁን በብሔረሰቡ በሚከናወኑ በርካታ ባህላዊ ክንዋኔዎችን ወደ እናንተ የምናደርስ ይሆናል። ስለ አዊ ብሔረሰብ ስናነሳ ፈረሳቸውን እናስታውሳለን። በዚህ በፈረሳቸው እጅግ በርካታ ማህበራዊ ክዋኔዎችን ይከውናሉ። በሰርግ፣ በለቅሶ እንዲሁም ደግሞ የተለያዩ የልማት ስራዎቻቸውንም በፉከራና በሽለላ በማጀብ በፈረሰኞች ማህበር አማካኝነት ወደ እነሱ ያደርሳሉ። እሱንም ወደ እናንተ እናስዳስሳለን። ከዛም በተጨማሪ ስለ አዊ ብሔረሰብ ስናነሳ የእደ ጥበብ ውጤቶቻቸውም አይዘነጉም። እንደ ጭራ እና ቅርቀሃ የተለያዩ መሰናዶችም አሉ። እሱንም ወደ እናንተ እናደርሳለን። እናንተ ብቻ አብራችሁን እንድትቆዩ ነው የምንጋብዘው። ከዛም በተጨማሪ ሊታዩ የሚገባቸው በርካታ የቱሪስት መስህቦች አሉ። ተራሮች፣ ሐይቆችና የተለያዩ ዋሻዎች አሉ። እነሱንም እንግዲህ በተወሰነ መልኩ ወደ እናንተ ለማድረስ እንሞክራለን። መስከረም አለማየሁ በመስተንግዶ አብሬያችሁ ቆይታ አደርጋለሁ። ፋሲል መኮንን ደግሞ በካሜራው አብሮን ቆይታ ያደርጋል። ስለዚህ አንድ ሙዚቃ እንድንገባበዝና ከዛም በኋላ ወደ ፕሮግራሙ እናልፋለን። መልካም ጊዜ።
አይሞሎ የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ በልጋሻ መታ አይሞሎ አይሞሎ የጥረኝ።
የውበታችን መሰናዶ በተለያዩ የሀገራችን ክፍሎች እየተገኘ የተለያዩ የብሔር ብሔረሰቦችን አኗኗር፣ እሴቶቻቸውን፣ አመጋገብ፣ አለባበሳቸውን ወደ እናንተ የሚያደርስ መሰናዶ ነው። ዛሬም እኛ ወደ አማራ ክልል ጎራ ብለናል። ከአማራ ክልልም ደግሞ ወደ አንድ ብሔረሰብ፣ ወደ አዊ ብሔረሰብ አቅንተናል ማለት ነው። በዚህ ብሔረሰብ ውስጥ እጅግ በርካታ ሊታዩ የሚገባቸው አስደሳችና አዝናኝ ባህላዊ ክዋኔዎች አሉ። ከነዚህ ክዋኔዎች መካከል ደግሞ ብዙዎቻችን በተለያዩ ማህበራዊ ጉዳዮች ላይ ሰብሰብ ብለው የተለያዩ ፉከራዎችንና ሽለላዎችን እያሰሙ የሚወጡትን ፈረሰኞችን ልናስዳሳችሁ ወደናል። በዚህ በፈረሰኞች ማህበር፣ ነገራችን ላይ የፈረሰኛ ማህበር በ1933 ነው የተመሰረተው። እስካሁን ድረስ በተለያዩ ማህበራዊ ጉዳዮች ንቁ ተሳትፎ እያደረገ የሚገኝ ማህበር ነው። በዚህ በማህበር ውስጥ በርካታ ክዋኔዎች አሉና አብረን ቆይታ እናደርግ ወደናል።
አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ።
በተወለደ በ3 ዓመቱ ያረጋል በጋሻነቱ
ይህ ፈረስ ማህበር ሰባት ቤት አገው ፈረሰኞች ማህበር በ1933 ዓመተ ምህረት የተቋቋመ ሲሆን ይህም አስፈላጊነቱ በተለይ በማህበራዊ፣ በኢኮኖሚ፣ በባህል ህዝቦች ተገናኝተው የራሳቸውን ባህልና ቋንቋ የሚገልጹበት፣ በተለይም ክብረ ባህላትን ማለት ቤተ ክርስቲያኖች ሲነግሱ ታቦትን አሸብሽበው አጅበው የምናስገባበት መግለጫችን፣ ይሄን ታቦት አስገብተን አሳይተናቸው ከዚያ በኋላ ባህላዊ ጉግስ ጨዋታ አለ። ህዝባችን በተለይ አብዛኛው ቤተክርስቲያን የሚመጣ ፈረስ ጉግስ ለማየት በጣም ጉጉት አለው። ጥሩ የሆነ ፈረስ ሲታይ እንቅልፍም አይዘውም። ባህላችን እውነቴን ነው፣ በጣም የሚያስደስት ነው ባህላችን። በተለያዩ አልባሳት አሸብርቀው ፈረሶች፣ እንደገና ፈረሰኞች ደግሞ በተለያዩ አልባሳትን በተለይ ሎፊሳ የሚባል ልብስ፣ ጋሻ፣ ዘንግ፣ አለንጋ ተይዞ ሲገኝ ሌላው ያልገዛው ለመግዛት ነው የሚጓጓ ይህን ባህልን ለመከተል።
አይሞሎ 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 ሰንጋ አይሞሎ አይሞሎ ጀግናው አይሞሎ አይሞሎ የፈንዞ ጌታ አይሞሎ የዳማ ጌታ አይሞሎ አትሙትብኝ አይሞሎ አትንገላታ አይሞሎ ሃይበል አይሞሎ አይሞሎ ሰንጋው አይሞሎ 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 አይሞሎ
አይሞሎ አይሞሎ አይሞሎ የፈንዞ ጌታ አይሞሎ አይሞሎ ጀምር ጨዋታ አይሞሎ አይሞሎ የሻሾ ጌታ።
በእኛ አካባቢ ላይ ሰንጋ ፈረስ ፈረስ ነው። በሌላ አካባቢ ላይ ሰንጋ እንደ በሬ ይወሰዳል። ግን እኛ ግን በባህላችን ላይ ሰንጋ ነው የምንለው፣ ምክንያቱም ከፈረሶች ለየት ያለ ስለሆነ። ለምሳሌ በበዓላትና በአድባራት ላይ ሁለት አይነት የጨዋታ አይነት አለ። በበዓል ላይ አንድ አይነት የጨዋታ አይነት አለ። ያ ጨዋታ አይነት ምንድነው? ሽርጥ ነው። ሽርጥ አባርና ተባራሪ አለ። ጉግስ ማለት አባርና ተባራሪ አለ። አንዱ ዘንግ ይዛል፣ አንዱ ጦር ይዛል። I mean ጋሻ ይዛል። ጋሻ የሚይዘው ተባራሪ ነው፣ ዘንግ የሚይዘው አባራሪ ነው። እና የጨዋታ በጣም ደስ የሚልና የአዊ ዞን ሕዝብ በታዳሚነት የሚያሳይ ባህላችን በሰፊው በዓሉ እንኳን እስቲ ነው እስኪደርስ የሚጓጉለት ህዝብ የሚጓጓለት የአዊ ህዝብ በጣም ወጥቶ የሚያው የፈረስ በዓል ይህን ነበር የሚመስለው።
ከፊት ለፊት የምታየው ይሄ ልባብ ነው። ልባብ ይባላል። ከልባቡ ውስጡ ላይ ያለው ልጓም ነው። ልጓም ፈረሱ የተለጎመበት፣ ምክንያቱም መሪ ይባላል በተለያየ በመኪኖች በምኖች፣ በእኛ ደግሞ ከብትን የምንይዝበት መሪያችን ነው፣ ወይም ፍሬን፣ በቃ እንደ ፍሬን የምንጠቀምበት ነው። ይሄ ልጓም የሚባለው እንደ ፍሬን እንይዝበታለን። ስንፈልግ እናስሮጠዋለን። ይገልባል። ሲገልብ ቆይቶ እንደፈለገ ገደል እንዳይገባ ምን እንዳይል አቅጣጫ የምናስቀይሰው የምንይዝበት የምናበርድበት ይሄ ልጓም ይባላል። እና ቀጥሎ ይህ ልጓም አብሮ መያዣው ዛብ ነው። ቀጥሎ ይሄ ፋርኔሳ ነው፣ የፈረሱ ጌጥ ነው። ይሄ ፈረሱን የምናጌጥበት ነው በዚህ ፈርኔሳ። ቀጥሎ ይሄ አጫዋች ይባላል። ፈረሱ ላይ ያው ድምፅ የሚሰጥ አጫዋች ይባላል። ይሄ ለቆ ይባላል። ፈረስን ስንወርድ እየሳብነ የምንጓዝበት ማለት ነው። እኔ የተቀመጥኩበት ኮርቻ ነው እንዳለ ሙሉ ኮርቻ ይባላል። ይሄ ጊሳ ከውስጥ አለው። ይሄ ጊሳ ነው። ኮርቻ ሙሉ ኮርቻ ላይ ጊሳ አለ፣ ግላስ አለው፣ ምቹ አለ። እነዚህ ጠቅላላ የፈረስ አልባሳቶች ነው።
አይሞሎ የጥረኝ ጌታ አይሞሎ አይሞሎ ግጠም እስክስታ አይሞሎ አይሞሎ።
በልቅሶ ጊዜችን እርግጥ አንድ የማህበራችን አባል ብቻ የማህበር አባልም ብቻ ሳይሆን በአካባቢያችን ላይ ነዋሪ የሆኑ ሰዎች፣ ትላልቅ ሰዎች ከመሃላችን ሲለዩ፣ ጥሩ ታሪክ የሰሩ ሰዎች ሲሞቱ ሀዘን የምንገልጽበት በፈረስ አጅበን የሞቱ ሰዎችን እንቀብራቸዋለን። አስለቅሰን በስነ ስርዓት አድርገን ሲሰራ የዋለውን ውለታ ሁላ እየተናገርነ ይደረደራል። ሙሾ አለ። በዚያ ምን አይነት ስራ እንደሰራ ውስጥ እዚያ ተቀማቹ አድማቹ ያ ሙሾ ሲደረደር ሲከሰክሰው በሙሉ ያለቅሳል ሰው አድራጎቱን ሲገልጽለት ምን አይነት ስራ ሲሰራ እንደነበረ ሰውየውን እየደረደረ እያስነሳ ሲያበላ ሲያጣጣ እንደነበረ፣ ለህዝብ ርኅሩህ እንደነበረ፣ ትቱህ እንደነበረ፣ ህዝብ አዛኝ እንደነበረ፣ ስለዚህ ከሞት ከመሃላችን ተለየብን እና የእሱን አይነት መልእክት ሌላው ደግሞ ይዞ እንዲቀጠል ይሄንን እንትን የሚሉበት ነው እና እስከ መካነ መቃብር እስከሚገባ ድረስ እናለቅሳለን አጅበን። ከዚያ በኋላ አዘንተኛውን አሰናብተን ፈረሰኛው ደግሞ ያው በማህበሩ አማካኝነት ነፍስ ይማር ብሎ ወደ የቤቱ ይሄዳል ማለት ነው። የማህበርተኛ አባል የፈረሰኛ ፈረሰኛ ሆኖ ከሞተበት የሟቹ ፈረስ ጋቢ ይለብሳል፣ አንገቱ ላይ ምልክት ይደረግለታል። ያ ሰውየው ፈረሰኛ ነበረ ማለት ነው። ፈረሰኛ መሆኑ የሚገልጸው ፈረሱ ላይ ጋቢ ይደረጋል፣ ሙሉ ዕቃ ይጫናል። ከዚያ በኋላ የሌላ ጓደኞች ፈረሶች ደግሞ ከሚስ ይለብሳሉ። አጃቢዎች ከሚስ ለብሰው ሀዘናቸውን ይገልጻሉ። የሌሎች ደግሞ ያው ሙሉ አልባሳትን ለብሰው የፈረስን ዕቃ ተጭነው መጥተው እልቅሶ ላይ ይውላሉ፣ አጅበው ይውላሉ ማለት ነው። እና ጋቢ የለበሰ የሰውየው ማለት ነው። እነኚህ ከሚስ የለበሱ ደግሞ የቅርብ ጓደኞቻቸው የወንድሙ ይሆናል፣ የአባትየው ይሆናል፣ የልጁ ይሆናል፣ የእህት ባሉም። ስለዚህ ሀዘን የቅርብ ዘመዶች ሀዘናቸው የሚገልጹ ቀሚስ አልብሰው ነው። ፈረሳቸው ላይ ቀሚስ ያለብሳሉ፣ ሲያለቅሱ ይውላሉ። ሀዘን ልብስ ለብሰው ፈረሶች ቀሚስ ይለብሳሉ፣ ሰዎቹ ሀዘን ልብስ ይለብሳሉ፣ ሀዘናቸውን ሲገልጹ ይውላሉ ማለት ነው።
ወይለይ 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 ኣብ ሽሕተ መቐለ ናታ ዘለበየ ጓል ጎይታ የፍቂረ ጓል እምበይተየ ዘርሞ ዘርሞ ዓያት ወለበየ ዘርሞ ዘርሞ ኣያ ክልአ ጅግና ካብ ቀደም ዘየኽእሎ ብዓዱ ሰበይቱ ሕፍና ሓመድ ለይህብ ካብ መሬቶ ዓዶም ንመለሶም ንጸላእቶ እነዋ ክልአ ጅግና ካብ ቀደምአን ወላዲተና ብስ ባሕሪ ከብደን ፍቕሪ ተመሊኡ መቐነተን ፍጹም ለይፈትዋና የማተን ሓንቂቐን የዕብየናኺ ባባ ኢለን ሕልፊ ውላደን ኣቤት ለኽ ባባ ኢለን ባባ ኢለን ለኽ ባባ ኢለን ላሎይ ባባ ኢለን ለኽ ባባ ኢለን ሌላይ ባባ ኢለን ፀሓይ ከይወቕዓ ሒዘን ጽላለን ሕማቕ ከይረኽባ ሕልፊ ውላደን ሕልፊ ውላደን ሕልፊ ውላደን ግርማ ናይ ዓደይ ኮይና ውላደን።
ባባ ኢለን ነኽ ባባ ኢለን ሌላይ ባባ ኢለን ሕንቂቐና ኣኸይ ባባ ኢለን ነኽ ባባ ኢለን ባባ ኢለን ሕንቂቐና ኣኸይ ባባ ኢለን ተኳሒላ ተጣሲማ ተኳሒላ ተኳሒላ ተጣሲማ ተኳሒላ ተኳሒላ ተጣሲማ ተኳሒላ ተኳሒላ ተጣሲማ ተኳሒላ ተኳሒላ ፒያሳ መዓለ ፒያሳ ተኳሒላ ተጣሲማ ተኳሒላ ተኳሒላ ተጣሲማ ተኳሒላ ተኳሒላ ተጣሲማ ተኳሒላ ተኳሒላ ተጣሲማ ተኳሒላ ተኳሒላ ፒያሳ መዓለ ፒያሳ ፒያሳ መዓለ ፒያሳ መዓለ ፒያሳ መዓለ ፒያሳ መዓለ ኣበት ኣነ በይነይ ክሓደር ሳምስናይ ኣይኾነይ ኣይኾነይ ዘዳለይ ዳኣይ ኣነ በይነይ ክሓደር ሳምስናይ ኣይኾነይ ኣይኾነይ ዘዳለይ ዳኣይ ኣነ በይነይ ክሓደር ሳምስናይ ኣይኾነይ ኣይኾነይ ዘዳለይ ዳኣይ ነኸባባ ኢለን ባባ ኢለን ነኸባባ ኢለን ላሎይ ባባ ኢለን ነኸባባ ኢለን ሌላይ።
ተመልካቾቻችን እንደምታዩኝ እኔም ልብስ ቀይሬ መጥቻለሁ። ይሄ ጃኖ ይባላል። በብዛት ደግሞ እናቶች፣ የጥንት እናቶች የሚለብሱት ነው። አሁንም ድረስ ይለበሳል። አሁን ወደ ዘንገና ልንሄድ ነው። ወደ ዘንገና ከመሄዳችን በፊት ግን በየመንገዱ የምናያቸው የተለያዩ የእደ ጥበብ ውጤቶች አሉ። በተለይ ደግሞ ከሌላ አካባቢ ጎራ ሚል መንገደኛ ጭራን ገዝቶ ይሄዳልና ስለ ጭራና አጠቃላይ ስላሉ የእደ ጥበብ ውጤቶች ደግሞ ትንሽ ቆይታ እናደርጋለን። ሙዚቃም እንገባበዛለን። መልካም ቆይታ።
እልልኔና እልልኔና እንክርኔስና እልልኔና እልልኔና እንክርኔስና እንክርኔስ ጉቁነ ዝቕነስ አገር ጀራን ካንግኔስ ጉስግናና አብራ ዝኩነስ ጆነን ስኺዳን አገር ልሜስ አሄ እልልኔና እልልኔና አብራንክሪና እንስኺው ጊዜያ ሰላም ፍቅሪያ እልልኔና እልልኔና።
እንዴት ዋሉ አባቴ?
ደህና እግዚአብሔር ይመስገን።
ደህና ኖት?
ደህና እግዚአብሔር ይመስገን።
ተመልካቾቻችን የውበታችን መሰናዶ ለማዘጋጀት ወደ አዊ ዞን ጎራ ባልንበት በተለይም ደግሞ ከእንጅባራ ከተማ ወደ ሌሎች ከተማዎች ስንዘዋወር በየመንገዱ ጭራና የተለያዩ የእደ ጥበብ ውጤቶችን እንመለከታለን። ታዲያ ጭራን የሚሰሩ አንድ አባት አግኝተን ከእሳቸው ጋር ቆይታ ልናደርግ ወደናልና እስኪ እንታወቅ፣ ስሞት ማን እንበል?
አቶ አንተነህ ነኝ።
አቶ አንተነህ አሁን እዚህ ጭራ እየሰሩ ነውና መጀመሪያ ጭራ ለመስራት የሚያስፈልገው ነገር ምንድን ነው? በቁሳቁስ ደረጃ።
ብረት ነገር ያስፈልገዋል። ይህ ብረት ነው። ይኸው ይህ ክር ነው።
እሺ።
ይህ ማልሚያ ነው፣ ማዳበሪያ ነው።
ከዛስ እንዴት ነው የምትሰሩት? መጀመሪያ
የሚሰራው በዚህ ገብተን በዚች እንገባለን። በጆሮዋ በዚች ትሞከራለች። ወደዚህ እየጠመዘዘች በዚች እየሾለከች ትሄዳለች። ብረቷ ትለብሳለች።
እሺ።
ለብሳ ካለች በኋላ እዚች ላይ ስንደርስ ድሪቶ እንጠቀልላለን። ድሪቶ ነገር ድሪቶ ነገር ጠቅልለን በአዝማች እያላማን እያላማን እያስገባ ነው፣ አዝማቹን እያስገባ ነው።
እሺ።
በኋላ በመጨረሻ እዚህ ላይ እናስቆመዋለን። እዚህ ላይ እናስቆመዋለን። ስናስቆመው በኋላ ጭራ ይህን ከቆረጥን በኋላ ጭራ እናስገባዋለን። ለገበያ እናደርሰዋለን ማለት ነው።
አሁን እዚህ ጋር የማየው ይሄ ምን ነበር ያሉኝ ስሙን?
ብረት።
ብረት ነው። ብረቱ ደግሞ በእጅ ስራ የተሰራ ነው።
በእጅ ተጠምጥዞ።
ማዳበሪያ ተሰርቶለታል። ይሄ ለምንድን ነው ይሄ የሚሰራው? እዚህ ጋር ያለው ነገር መያዣ ብረቱን ለማልበስ
ብረት እንዲለብስ፣ ጌጥ ለማልበስ ጌጥ እንዳይመታ።
እዚህ ጋር ማዳበሪያ አለ።
እንትኑ ብረቱ ጥቁር አፈር ስለሆነ ጥቁር ስለሆነ እንትን ጌጥ የለውም።
እሺ።
መዳብ ቢሆን ዝም ብሎ ይቀመጥ ነበረ። መዳብ ቢሆን ይህ ግን ጌጥ የለውም፣ ጥቁር ነው ማለት ነው።
እነዚህ ለምንድን ነው የሚያገለግሉት?
እነዚህ ለማልሚያ ማያያዣ ለዚህ ማጥበቂያ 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 ነው።
ማልሚያ ምንድን ነው? እሺ
እነዚህ የፈለጉት ይሄማ ለጌጥ ለጭራ ነው።
ይሄኛው ጭራው ነው። አይ ከምንድን ነው የሚያገኙት?
ከፈረስ ይሄ ከነጭ ፈረስ ነው።
አዎ
የጥቁር ፈረስ ጭራ ጥቁር ነው።
አውዲዲ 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 ሽምላሌ ላሌ ላሌ ሽምላሌ ላሌ ሽምላሌ ላሌ ላሌ ሽምላሌ ላሌ አዋላይ ካነስ ማርቆሳ ሽምላሌ ላሌ ካዋላይ ካነስ ማርቆሳ።
ምን ያህል ጊዜ ጨርስበታል አንድ ጭራ ሰርቶ ለመስራት ለማጠናቀቅ?
ይሄን ለመስራት ይቺ የተለየ በራሷ የምትገዛ ሌላ ነው የሚያቀርባት። ይቺን ለመስራት ግን 3 ሰዓት ይጨርሳል።
የትኛዋን ብቻ
ይቺን ማልበስ፣ ጭራውን ማልበስ
ለማልበስ?
ለማልበስ 3 ሰዓት ይጨርሳል።
የት የት ሆናችሁ ነው የምትሰሩ? ስትሰሩ አካባቢ ቦታ ትመርጣላችሁ?
ያው ከብት ቦታም አሁን አንመርጥም። ያው እርሻ ውለን አሁን ለምሳሌ እርሻ ውዬ ነው አሁን ይቺን የሞከርኳት ማለት ነው። እርሻ ስሰራ ውዬ አረስ ውዬ ማለት ነው።
አሁን እዚህ ጋር ያሉት ጭራ በቀለሙን ስናየው ወደ ጥቁር ያደላ ነው።
ነጭ ነው። ሲታጠብ በሳሙናና በኦሞ ሲታጠብ ይለቃል።
እዚህ ጋር የማየው እሱና ይሄኛው ልዩነታቸው ምንድን ነው?
ይሄ በሳሙና ይታጠባል። በሳሙና ይነጻል።
እሺ
እንደዚህ ይሆናል ማለት ነው። በሳሙና ቢታጠብ ይነጻል። አሁን ነጭ ነው። በሳሙና ይለቃል ማለት ነው።
አንዱን ጭራ እንደዚህ ሰርታችሁ ምን ያህል ዋጋ ትሸጡታላችሁ?
120 ብር፣ 130 ብር ለነጋዴ እናስረክበዋለን።
እናንተ ሰርታችሁ
አተርፋይ ባይ ደግሞ ገበያ ቀን ጠብቆ 150፣ 140 እንደዚህ ይሸጠዋል።
አንድ ፈረስ ጭራውን ለመቁረጥ ምን ያህል ጊዜ መቆየት አለበት? አንዴ ከተቆረጠ በኋላ?
በ2 ዓመት ነው የሚደርሰው። የአንድ ፈረስ ጭራ ትክክለኛ ዋጋ ረጅም እንዲሆንለት ልክ እንደዚህ እንዲሆንለት 2 ዓመት ይቆያል። በአመት አመት አይቆረጥም ማለት ነው።
ስለዚህ እየቆያችሁ ነው የምትሰሩት ወይስ እናንተ እንዴት ታገኙታላችሁ?
ሌላው እንትን ገበሬው ነው የሚያወጣው ከነጋዴ። ገበሬ አሁን ለምሳሌ የራሱን ከብት በገበያ ይዞ ይወጣዋል በ2 ዓመቱ ማለት ነው። ያን ባተርፉ ነው የምንገዛው ማለት ነው። በተረፈ ከገበሬው እንገዛለን። ገበሬው ወቅቱን ጠብቆ ይቆርጠዋል።
ይታጠባል፣ ይበጠራል ብለው ነበር መጀመሪያ።
አዎ ይታጠባል፣ ይታጠባል።
እስኪ
የትኛው ነው?
ይሄኛው ምንድን ነው አሁን?
ይሄኛው ልክ እንደዚህ ሆኖ ይሄ ገና አልተቆረጠም። ይሄኛው ግን ቆርጦ አሁን ሳሙና ብቻ ነው የሚጠብቀው። ልክ ይሄ ሲታጠብ እንደዚህ ሆኖ ይልና ያው የነጻ ነው እየታየ ነው።
አዎ
አዎ አሁን ልክ እንደሱ በሳሙና ታጥቦ ልክ እንደዚህ እንደዚህ ይሆናል ማለት ነው። ይሄ በሳሙና ታጥቦ ነው የቀረበ። በሳሙና ታጥቦ ነው የቀረበ። ይሄ በሳሙና ታጥቦ ነው
ከሳሙና ከመታጠቡ በፊት ሲታጠብ ነው ከመታጠቡ በፊት ነው የሚበጠረው?
ታጥቦ ከደረቀ በኋላ ታጥቦ ከደረቀ በኋላ ነው።
ስለዚህ ወቅት አለው፣ ጭራ የሚሰራበት ወቅት አለው?
ያው እንደተገኘ እንጂ ወቅት የለውም፣ ወቅት የለውም፣ እንደተገኘ ነው።
ወቅት የለውም። እንግዲህ ተመልካቾቻችን የውበታችን ዝግጅታችን አሁንም ይቀጥላል። ሙዚቃ እንገባበዝና ተመልሰን እንገናኛለን። መልካም ቆይታ።
ጉልማ ተንሰማ አገርናልማ የአገር ባይ ሰማያት ጥመማ ጉልማ ተንሰማ አገርናልማ ኩልም ነተንሳነ ሀገሪና አልማነ ኩልም ነተንሳነ ኢትዮጵያን አልማነ የአገር ባዮ ተንሰ ንውዘይኖ ወዘላ ዋጊ ቢስበሰ የሞት ማቲ ሰላ የጀግኖች አገር ጀግና የሞላቦ የኢትዮጵያ ነው ባለ አባዩ መጃቦ ነጆቦ ባኔላ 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 አሁተ ትለላ ኬርባገር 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 ኤምብረ ኬርባገር ኤንብረ በኢትዮጵያ ምድር ኬሬምብረ ናቤ ላባደ አቤ አቤ ላባደ አቤ ናቤ ላባደ አቤ አቤ ላባደ አቤ ናየ ላባደ ሻዬ ናዬ ላባደ ሻዬ ናዬ ላባደ ሻዬ ናዬ ላባደ ሻዬ ለውልድ በሳንሳ እምቢት በሳንሳ ያለፍ ይሆኑ ሁሉም ንናሳ ማለስ ተማለክ ደንገኛው ዜጋ ያውጠለም ወጫ የስም ፈየይጋ የዲህ አንበሳ የዲህ አንበሳ የዲህ አንበሳ በይንን ኩሳሳ የዲህ አንበሳ የዲህ አንበሳ የዲህ አንበሳ በይንን ኩሳሳ የምብር የምብረ የምብር የምብረ የምብር የምብረ ላገር ፍቅረ የምብር የምብረ የምብር የምብረ የምብር የምብረ ላገር ፍቅረ ከፍ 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 ከፍ። ጉልማ ተንሰማ አገርናልማ የአገር ባይ ሰማይ አደመማ ጉልማ ተንሰማ አገርናልማ ኩልም ነተንሳነ ሀገሪና አልማነ ኩልም ነተንሳነ ኢትዮጵያን አልማነ። ትልማ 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 አገርኛ ትልማ እናትፋነ ዜግነት ያልሰማ ስማ በአገሪም ያለነ በውጭም ያለነ አሽቡኝ ነላቅ ነልማ ትብሊ አገርኛ አገርኛ ባኔላ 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 አሁን ተክለላ ኬርባገር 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 ኤምብረ ኬርባገር ኤንብረ በኢትዮጵያ ምድር ኬርምብረ አቤ ላባደ አቤ ናቤ ላባደ አቤ ናቤ ላባደ አቤ ናቤ ላባደ አቤ ናዬ ላባደ ሻዬ ናዬ ላባደ ሻዬ ናዬ ላባደ ሻዬ ናዬ ላባደ ሻዬ ለውልድ በሳንሳ እምቢት በሳንሳ ያለፍ ይሆኑ ሁሉም ነናሳ ማለስ ተማለክ ደንገኛው ዜጋ ያውጠለም ወጫ የስም ፈየጋ የዲህ አንበሳ የዲህ አንበሳ የዲህ አንበሳ በይንን ኩሳሳ የዲህ አንበሳ የዲህ አንበሳ የዲህ አንበሳ በይንን ኩሳሳ የምብር የምብረ የምብር የምብረ የምብር የምብረ ላገር ፍቅረ የምብር የምብረ የምብር የምብረ የምብር የምብረ ላገር ፍቅረ ከፍ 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 ከፍ።
እንግዲህ ተመልካቾቻችን በኖህ ዘመን የተፈጠረ ተብሎ ባፈ ታሪክ የሚነገርለት የዘንገና ሐይቅ እንደነገርኳችሁ ምንም አይነት መፋሰሻ የለውም። ምንም አይነት ደግሞ የሚቀላቀል ወንዝ ወይም ገባር ወንዝ ወይም ምንጭ ምንም ነገር የለውም። ነገር ግን ኩልል ያለና ጥርት ያለ ውሃ ነው። ገጽታው የተቀመጠበት ቦታ በራሱ እጅግ በጣም ውብ ነው። ሀገራችን ኢትዮጵያ እጅግ በጣም ማራኪ የሆኑ ቦታዎች እንዳሏትም የሚያሳይ ቦታ ሆኖ አግኝቼዋለሁ። እኔ በጣም ደስ ብሎኛል።
ዘንገና እንግዲህ እንደምታየው ያው ውብና ማራኪ ቦታ ነው። አሉ ከሚባሉ በዞኑ ከሚገኙ ቱሪስት መዳረሻ ቦታዎች አንዱ ዘንገና ነው እና ዘንገና ከእንጅባራ ወይም ከኮሶበር ከዋናው ከተማችን በ5 ኪሎ ሜትር ራቅ ብሎና ከዋናው መንገድ ከወደ አዲስ አበባ ከሚወስደው መንገድ በ100 ሜትር ገባ ብሎ የምታየው
ሐይቁን ግን አቋርጣችሁ ታውቃላችሁ? እጅግ በጣም ሰፊ ነው የሚመስለው። ምን ያህል ጊዜ ይወስድባችኋል ከዚህ እዛ ጫፍ ድረስ ለመድረስ?
አዎ፣ ሐይቁ ዲያሜትሩ 1 ኪሎ ሜትር ነው እና በጀልባ ለመቀዝፈን ለመውጣት ጫፉ ድረስ አንድ ሰዓት ይፈጅብናል።
ስለዚህ አንድ ሰዓት ሙሉ ወጣችሁ ታውቃላችሁ?
አንድ ሰዓት አዎ፣ በአንድ ሰዓት አቋርጠን እንሄዳለን።
አሁን እዚህ ለመጎብኘት የሚመጣ ሰዎች አሉ፣ የሚወጡ ሰዎች አሉ። ምን ያህል ይሆናሉ በአመት ደረጃ በቁጥር ታውቋቸዋላችሁ?
አዎ፣ እንግዲህ ያው የዘንገና ጎብኚዎች አመጣጣቸው seasonal ነው። አንደኛ እዚህ ጋር ወቅታዊ ነው እና አንዳንዴ ዝናብ እየከለላቸው የሚቀሩ ሰዎች አሉ እና የነጮች አመጣጥ ደግሞ አሁንም እንደሚታወቀው seasonal የሆነ አመጣጥ ነው ያላቸው። እነሱ የሚመጡበት ጊዜ አለ። እነሱም ያው በ percent ም ሆነ አመታዊ አመጣጣቸውን እናውቀዋለን።
እስኪ ስለ ሐይቁ በደንብ ንገረኝ እስኪ። በተለይ ደግሞ አሁን የምናያቸው እንደዚህ የተደረደሩ ባህር ዛፍ ጽዶችን የተለያዩ ችግኞች አሉና።
አዎ፣ እንግዲህ ዘንገና አፈጣጥሩ ራቅ ብለሽ 1-2 ኪሎ ሜትር ራቅ ብለሽ ብታየው ልክ በባህር ላይ ያለ ኩበት መስሎ ልክ የስኒ shape ነው ያለው፣ V shape ነው ያለው በቃ ዘንገና። እና ዙሪያውን ስታየው ልክ እንደዚህ በቃ V shape ነው ያለው። አንዳንድ local tree የሚባሉ አሉበት። እነሱ ያው ለእንስሳቶች መጠለያና ለእንደ shelter ያገለግሏቸዋል። ለጦጣዎችና ለዝንጀሮዎች አሁን ዝናብ በሚዘንብ ሰዓት ልክ እንደዚህ አሁን ዝናብ እየዘነበ ነው፣ ይህኔ ጥግ ይዘው ቁጭ ይሉባቸዋል። እና በዙሪያው እንደዚህ top view አለበት እና መኪና ደግሞ አሁንም በሁለት part ያሳልፋል። አሁን የዘንገና በላይ ማለት ነው።
ተመልካቾቻችን፣ የውበታችን ዝግጅታችንን ነው እየተከታተላችሁ የምትገኙት። የዛሬውን የውበታችን ዝግጅታችንን ወደ አዊ ብሔረሰብ አቅንተን በአዊ ብሔረሰብ የዞን ከተማ እንጅባራ ከተማ ላይ ስናደርግ ቆይተን ቅድም እንዳያችሁት ዘንገና ሐይቅ ላይ ነበርን። እንግዲህ ዘንገና ሐይቅ አስጎብኛችን ሲነግረን እንደነበረው በተለይ ደግሞ ከላይ ስንመለከተው እጅግ በጣም የሚያምር ውበት እንዳለው ነግሮ ነበረ። ክብ ቅርጽ ነው። እንግዲህ ኢትዮጵያ የተለያዩ ታሪካዊ ቦታዎች አሏት። ከታሪካዊ ቦታዎች በተጨማሪ ደግሞ እንደዚህ ተፈጥሯዊ ቦታዎች እጅግ ማራኪና ውብ ናቸው። ባገኛችሁት አጋጣሚ እንድትጎበኙት ጋብዘናል። ሙዚቃ እንገባበዝና ተመልሰን እንገናኝ።
አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ አገውኛ ይመስላል ወላይትኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገው አገው ጭፈራ ስልቱ ወላይትኛ ይመስላል አገውኛ። አገውኛ ወላይትኛ አገውኛ ወላይትኛ ወላይትኛ አገውኛ ወላይትኛ።
ተመልካቾቻችን፣ የዛሬውን የውበታችን መሰናዷችን እንግዲህ የተከታተላችሁትን ይመስል ነበረ። በአዊ ብሔረሰብ አስተዳደር ዞን ተገኝተን ያዘጋጀንላችሁ መሰናዶ ይህ ነበር። እንግዲህ ዘና እንዳላችሁበት እምነታችን ነው። መስከረም አለማየሁና ፋሲል መኮንን ከእናንተ ጋር ቆይታ አድርገናል። መልካም ሳምንት።